ፒያሳ አድዋ ላይ ምን ተፈጠረ? ማንም ያልጠበቀው ክስተት። የአዲስ አበባ ልጆች ጠቅላዩን አስጠነቀቁት።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ለእናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩት በልዑል እግዚአብሔር ስም እጠይቃለሁ። Subscribe ያላደረጋችሁ ቤተሰቦች ካላችሁ subscribe እያደረጋችሁ የደወል ምልክቱን የጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠየቅን። Comment ላይ ሁላችሁም እየገባችሁ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ እያላችሁ ጻፉ። እንግዲህ ወቅታዊና አዳዲስ መረጃ ስለ ቅዱስ ቤተክርስቲያናችን እንደዚሁም ደግሞ ስለ አድዋ በዓል ይዘንላችሁ መጥተናል ማለት ነው። እስቲ ወደ መጀመሪያው ቪዲዮ እንሂድ።
አጼ ምኒልክ ያልተማሩ ቄሶች ቅዳሴ ገቡ። ያልተማሩ ቄሶች ቅዳሴ ገቡ። የኦርቶዶክስ ሰዎች በደንብ ይገባቸዋል። ያልተማሩ ሰዎች ቅዳሴ ገቡና ቅዳሴውን ቀድሰው ጨርሰው ወጡ። ከዛ ምን አሉ? እንዴት አይነት ቅዳሴ ቀደስን ዛሬ አሉ። ያማረ ቅዳሴ ቀደስን፣ አሃዱን ረሳናት እንጂ አሉ። የሚገርማችሁ የቅዳሴው እኮ ዋና ርዕሱ አሃዱ እኮ ነው። አድዋ ያለ ምኒልክ ቅዳሴ ያለ አሃዱ።
ቅዱስ ጊዮርጊስ የኢትዮጵያ ፊት አውራሪ ነው። የኢትዮጵያ አበጋዝ ነው። በአድዋ ጦርነት ብቻ የተዋጋውን ነው የምታስቡ። ግን በዘርዓ ያዕቆብ ጊዜ እኮ በነጭ ፈረስ እየተመሰለ ከዘርዓ ያዕቆብ ሰራዊት በፊት እየተቀደመ ለኢትዮጵያ ሲዋጋ የነበር ቅዱስ ጊዮርጊስ ነው። የኢትዮጵያ ገበዟ ገበዘ ኢትዮጵያ ተብሎ የሚጠራው ቅዱስ ጊዮርጊስ ነው። እና አቡነ ሰላማ ከሳቴ ብርሃን የባረኩን የማንንም ሐዋርያ እነ ቅዱስ ማቴዎስ ኢትዮጵያ መጥተው ሰብከው ሲሄዱ ከመቀበል በቀር ከመከበር በቀር የማንም ሐዋርያ በረከቱ እንጂ ደሙ ያልፈሰሰባት ሀገር ኢትዮጵያ ናት። ለዚች ሀገር ደግሞ ኢትዮጵያ ተክለ ሃይማኖትን የመሰለ መልአክ
ለመከሩን ላስተማሩ ቃሎትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን ማለት ነው። እንኳን ለዚህ ለነጻነት ቀን በሰላም አደረሳችሁ። እንግዲህ ያለነ ሚኒሊክ ያለነ ጣይቱ አድዋ የሚባል ነገር የለም ማለት ነው። እስቲ ጀግኖች ከዚህ በፊት ያስተላለፉት ብዙ መልእክቶች አሉና እስቲ እነሱን እናስታውስ፣ ተጋበዙ።
ትንሽ ሰው ዋጋ አያውቅም፣ ክብር አያውቅም። ለዛ ነው ክብር የሚያውቅ ሰው የክብር የተከበረውን ነገር አይነካም፣ አይዘባርቅም። እንዲህ ነው ንጉሱን ጠልቶ ጀሌውን ማክበር። ጀሌው እኮ አይከብርም። ወይም ደግሞ አብሮ የቆመው እውነትን ከእውነት ጋር አብሮ የቆመው ሰው እንዴት ይከብራል? ነውር ነው። አባቶቻችን ለቆሙለት ዓላማ ወንድ ከሆነ ዛሬ ጀግና ከሆነ እሱ መርቶ ሌላን ሰው አድርጎ ለሰው ልጅ ክብር የሚውል ውለታ ዋልና ዛሬ ትውልድ ያክብራል። በትላንት ታሪክ ትላንት በተሰራ ታሪክ ቁማር ከሚጫወት ይልቅ ዛሬ ተሰጥቶት የለም ሜዳ ዛሬ ሜዳ የተሰጠው ሰው ዛሬ ነው ያክብር።
ዓለም ይስቅብናል እንጂ ምኒልክ የማይጠፋ ፀሐይ ነው። የበታችነት ከተሰማ ዛፍ ላይ ውጣ ይላል አንስታይን። ዛፍ ላይ ብትወጣ እንኳን ያሱ ሊጠፋ አይችልም። አሁን ችግር ያጋጠመን ምንድነው? አንዳንዱ ዘላለማዊ ታሪክ ለመስራት ይፈጠራል። አንዳንዱ ደግሞ ዘላለማዊ ቂም ለመያዝ የተፈጠረ ሰው አለ። ምኒልክ እንግዲህ በሕይወት የሌሉ ንጉስ ናቸው። እዚህ ሐውልቱን ብታነሳው ዓለም የሰም ሐውልት ያስቀመጠላቸው ሰው በክብር የተመዘገቡ ሰው ናቸው። አንዳንድ የሀገር ውስጥ ፖለቲካ አንተ እኔን ስለጠላኸኝ እኮ ፀሐይ በምዕራብ አትወጣም አይደል? በምስራቅ ነው የምትወጣው። ፖለቲከኞቹ ከ20 ዓመት በፊትም ተሞክረዋል። የምኒልክን ጉዳይ ከአንድ ጎሳ ጋር ማያያዝ፣ የምኒልክን ክብር ደግሞ እንደሌለ ለማስመሰል ይሞክራሉ። ፀሐይን አትጋረዳትም መቼም አይደል? ይሄ ብዙ ቀን ተሞክሮ የከሸፈ ነገር ነው። ምኒልክን ስለጠላው በምኒልክ ቦታ አንተ አትቀመጥም አይደል? ማን ወልዶ አረጋይ ነው ስሙ ረሳሁት። እሱ ፌስቡክ ገጽ ላይ አይቼ ነበር። ስጋ ስታዝ፣ ጥብስ ስታዝ ሽንኩርት የሌለበት ቅቤ ያልበዛበት ምናምን ልትል ትችላለህ። ጥብስ ስታዝ ግን ስጋ የሌለበት አትልም አይደል? አድዋን ያለ ምኒልክ መጥራት፣ አድዋን ያለ ጣይቱ መጥራት ማለት ስጋ የሌለበት ጥብስ እንደማዘዝ ነው። አሁን እየተደረገ ያለው ግን የታሪክ ቅሚያ። አንዳንዴ ተልባ በጣም በሙቀት ትነሳለች አይደል? ስልጣን እንደዛ የሚያነሳቸው ሰዎች ናቸው። እነሱም ይወርዳሉ፣ ምኒልክም ባለበት ይቀጥላል፣ ጣይቱም ባለችበት ትቀጥላለች። የምኒልክ ድል የሰው ልጆች ድል፣ ሰውን ከሰው እኩል መሆን ያስተማረ ነውና ታይቶ የሚጠፋ ነገር ይመስለኛል።
በቂ ጸበልም አላት አድዋ የሚባል። ለተረባበሽነው ነገር ሁሉ በየቦታው ብንረጨው አድዋ የሚባል ነገር ኢትዮጵያን መፈወስ ይችላል። እያስጮኸ ያድነናል ሁላችንን። ይሄንንም አምናለሁ ነው። ምናልባት የአውሮፓውያን ርኩስ መንፈስ የሚወጣው በኢትዮጵያ ባንዲራ ነው። ይሄን አምናለሁ። አረንጓዴ፣ ቢጫ፣ ቀይ ቀልድ አይደለም። ይሄን አምናለሁ። ግን እንዳልኩት በቂ ጸበልም አላት አድዋ የሚባል። ለተረባበሽነው ነገር ሁሉ በየቦታው ብንረጨው አድዋ የሚባል ነገር ኢትዮጵያን መፈወስ ይችላል። እያስጮኸ ያድነናል ሁላችንን። ይሄንንም አምናለሁ።
ምኒልክን ስናነሳ መኪና ትዝ ይለናል። ክርስቲያኖች ምኒልክን ስናነሳ የመኪና መንገድ፣ ትምህርት ቤት፣ ሆስፒታል፣ ዛፍን ስናይ ሆስፒታል፣ ይሄ ሁሉ የዳግማዊ አፄ ምኒልክ ስራ ውጤቶች ናቸው። ለዚህ ነው በወንጌላችን መሃል በገዳማችን ታሪክ መሃል የእነኝን የደጋግ አባቶች ስም የምናነሳው።
ጆን ኤፍ ኬኔዲ የተባለው የአሜሪካ ፕሬዚዳንት በአንድ ጊዜ በዓለም ላይ ጀግና ጥራ ብትሉኝ ቀድሜ የምጠራው አጼ ሚኒሊክ ናቸው። በርባባ ደፋር፣ ነጭ ገዢን በአፍሪካ ምድር ያንበረከከ ቆራጥ ሰው ነው።
የኔማ ሚኒሊክ፣ የኔ ፈለሰስ፣ የኔ ፈለሰስ፣ የኔ ፈለሰስ፣ የኔ ፈለሰስ፣ የሃይላንድ ውሃ ነው፣ የሃይላንድ ውሃ ነው፣ የማይደፈርስ፣ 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 በመስከረም ወራት፣ በመስከረም ወራት ይፈካል አበባ፣ ይፈካል አበባ፣ ይፈካል አበባ፣ ይፈካል አበባ። እኔ ለጣይቱ፣ እኔ ለጣይቱ የታባቴ ልግባ፣ የታባቴ ልግባ፣ የታባቴ ልግባ፣ የታባቴ።
እንግዲህ ቪዲዮ እንደተመለከታችሁ ነው። እንኳንስ ሚኒሊክ እንኳንስ ጣይቱ ተዋግቶ የለም ወይ ጊዮርጊስ ሰማዕቱ። እንግዲህ የዚች ሀገር ሁኔታ በጣም የሚያስጠላ ነገር ላይ የደረሰ መሆኑ ይታወቃል ማለት ነው። እንግዲህ ጀግና የማይዘከርባት ሀገር ሆናለች ማለት ነው። ካለፉት 2 ዓመታት በኋላ እንግዲህ አድዋ የአደባባይ መዋል መሆኑ ቀርቶ እንግዲህ ሁሉም በየቤቱ እንዲያሳልፍ እየተደረገ ነው የሚገኘው ማለት ነው። እንግዲህ እስቲ ያለፉትን ዓመታት እንዴት አለፉ፣ ወጣቱስ ምን አይነት መልእክት አስተላልፎ ነበር የሚለውን እስቲ ተመልክተን እንመለስ። የተዋሕዶ ልጆች።
ዶክተር አብይ ጊዮርጊስን ፍራ፣ ዶክተር አብይ እግዚአብሔርን ፍራ። በከንፈር ሳይሆን በሕሊና እግዚአብሔርን ፍሪ፣ አድዬ አድዬ እግዚአብሔርን ፍሪ፣ አድዬ እግዚአብሔርን ፍሪ፣ አድዬ እግዚአብሔርን ፍሪ። በመነጽር ሳይሆን በሕሊና።
ቪዲዮን እንደተመለከታችሁ ነው። ይሄን የነጻነት ቀን እንግዲህ ሁሉም ቤቱ እያሳለፈው ይገኛል ማለት ነው። የሀገራችን ሁኔታ እንግዲህ እንደዚህ ከቀጠለ እንግዲህ ሁለተኛ ዓመቱን አስቆጥሯል። የአደባባይ በዓል መሆኑ የነጻነት ቀን መሆኑ ተረስቶ እንግዲህ ሁሉም ቤቱ እያሳለፈው ነው ማለት ነው። እንግዲህ ከ2 ዓመት በፊት የተከሰተውን ማየት ይቻላል። እስቲ አባቶቻችን እግዚአብሔርን እያመሰገኑ እያሉ እንግዲህ አስለቃሽ ጭስ እንደዚሁም ደግሞ የተኩስ እሩምታ እንግዲህ በሰማዕቱ ቅዱስ ቤተክርስቲያን ቅጥር ግቢ ውስጥ እንግዲህ ሲደረግ ነበር። መቼም አንረሳው፣ መቼም አንዘነጋውም ማለት ነው። እስቲ እሱ ቪዲዮ አለ ተመልክተን እንመለስ።
እድሜ በኢትዮጵያነቴ በሞራሌ ተንቀሳቅሼ ሲመጣ እንዴት አትገቢም ባንዲራው ካልጣልሽ እንዴት በለ መጪ ትውልድ ታሪክ ያንሳው ነው። እኔ በበኩሌ ብሶቴን ነው የማነበው። ብሶት ነው እንዴ! እንዴት እንደዚህ ሊሆን ይችላል? ምንድነው case ኡ? ችግሩ ምንድነው ነው? ይብራራልን፣ መንግስት ያብራራልን። ምንድነው ችግሩ? ሰፈሬ ካሰንቺስ ነው ብያለሁ። ኢትዮጵያን በመውደዴ አገሬ በመሆኑ ከሰፈሬ ተንቀሳቅሼ መጣው። ሲመጣ ባንዲራ ካላወለቅሽው አትገቢም አሉ። ይሄ መጪ ትውልድ ታሪክ ያንሳው ነው። አዎ ቤተሰቦቻችን ወላጆቻችን ያስተላለፉት እድሜና ጤና ወቅቱ ነው። አሁን ባንዲራ ካልጣላችሁ አትገቡም ተባለ። ታሪክ ያንሳው ነው። መጪ ትውልድ ታሪክ ያንሳው ነው ነው የሚለው እኔ በበኩሌ። አዎ በዚች እድሜ ሞራሌ ተንቀሳቅሶ በደስታ መካፈል ሲመጣ እንዴት ይከለከላሉ? እንዴት ባንዲራ ይጣላል? Case ኡስ ምንድን ነው? የባንዲራ የሚጣልበት case ኡ ምን እየሆነ ነው? ምንድን ነው? በምን ይፈታል ችግሩ? Case ኡን ያብራሩልን፣ ለምን እንደተጣለው ይብራራልን፣ ይግባን፣ እንወቀው።
ማን ነው እንደሱ ያለው?
ይኸው ፖሊሶቹ፣ ህግ አስከባሪዎቹ ፖሊሶቹ ማለት ነው። ፖሊሶች ናቸው አለኝ። ይኸው እዚህ አዎ፣ ባንዲራ ይጣል ጣይ። አዎ፣ እዚህም ያለው ጆሮዬ ላይ ያለንም ጣይ ጣይ ነው ያሉኝ። አልጥልም አልጥልም።
ለስንተኛ ጊዜ ነው አድዋ ሲያከብሩ?
አይ እንግዲህ መቼስ እኔ ነገርኩ 88 ነው እድሜ ብያለሁ። እንግዲህ በዚህ ላይ ምን ያህል አድዋ ድል እንደሚከበረው እወቀው አንተ ራስህ። አዎ ስለዚህ
እንኳን ለዓለማችን ጀግናውና ንጉሱ ቀን በሰላም አደረሳችሁ። እኛ የምናውቀው አንድ ጀግና አለን፣ ልባችን ላይ ታትሞ የሚኖር እድሜ ልክ፣ እሱም እምዬ ሚኒሊክ ነው። ጀግንነቱ ሲጠራ ስለ ጀግንነቱ ሲወራ የምትታመሙ ሰዎች ትኖራላችሁ። ምንም ልንረዳችሁ አንችልም። ሚኒሊክን እኛ ባናከብረው ብንንቀው ዓለም ያከበረው ነው። ስለዚህ እኛ እንወደዋለን፣ እናከብረዋለን። ምንም ማድረግ አንችልም። እቴጌ እንወድሻለን፣ እንወድሻለን። ዓለማችን አይታ የማታውቀው ጀግና ነው። ሞቶም የሚፈራ ሞቶም ስሙ ሲጠራ የሚያንቀጠቅጣችሁ ሰው።
ቪዲዮን እንደተመለከታችሁ ነው። ቅድስት ቤተክርስቲያናችን እንግዲህ አንገት ያስደፋ ድርጊት ነበረ ከ2 ዓመት በፊት የተካሄደው ማለት ነው። እንግዲህ ክብር አጥንታቸውን ለከሰከሱ፣ ደማቸውን ላፈሰሱ፣ ለብሔራቸው፣ ለፖለቲካቸው እንደዚሁም ለዘራቸው፣ ለጎጣቸው ሳይሆን እንግዲህ ለአንድ ኢትዮጵያ ለተዋደቁት፣ ደማቸውን አጥንታቸውን ለከሰከሱት ለክቡር አባቶቻችን ዛሬ ለዚህ ለነጻነት ቀን ላደረሱን እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ ለማለት ፈልጋለሁ። እንግዲህ በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ። ተዋሕዶ ልጆች እወዳችኋለሁ። Subscribe ያላደረጋችሁ subscribe ያደረጋችሁ የደወል ምልክቱን የጫናችሁ አበረታቱን። እወዳችኋለሁ። መልካም በዓል።